ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። አሜሪካ በመላው ኢትዮጵያ ጊዜያዊ ተኩስ አቁም እንዲታወጅ ጠየቀች። ሁሉን አካታች ብሔራዊ ምክክር ለመጀመር የታጠቁ ኃይሎች ተኩስ እንዲያቆሙና የፖለቲካ እስረኞች እንዲፈቱም ጥሪ አቅርባለች። Wow፣ አሜሪካ ችግራችን በአንድ ጥያቄ የሚፈታ ቢሆን ኖሮ እኮ ጥሩ ነበረ። ተኩስ አቁም ጥሩ ሆኖ ሳለ ጥይት ካላለቀብን በስተቀር የምናቆም ግን አይመስለኝም። እኛማ ልብስ መተኮስ ነው እንጂ እኮ መቼም ሰው ላይ መተኮስ እምብዛም አይደለንም። ሴቶቹ ማለቴ ነው። ተኩሳችን ግን በእንግሊዘኛ ነው ማለት ነው። እዛ ድረስ ሄዶ የረበሻቸው እንዲሁ እንደው ክፉ ልማድ ሆነባቸው እንጂ እኮ ከዩክሬን እና እስራኤል ጊዜ ተርፏት ነው አሁን እኛን የምታስጨንቀን። የዋርካ አካዳሚ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ተመረቀ። ዋርካ አካዳሚ ከትምህርት አመራርና ፔዳጎጂ፣ ከሳይኮሎጂ፣ በዓለም አቀፍ ኪነ ጥበብ እንዲሁም ከኢንፎርሜሽን ቴክኖሎጂ እና ከ banking ዓለም አቀፍ ፋይናንስ አመራር ሙያዎች በተውጣጡ ባለሙያዎች የተቋቋመ ተቋም ነው። ጎሽ፣ እንደዚህ በአማርኛ ስም ትምህርት ቤት መክፈት እንደሚቻል ስላሳያችሁን እናመሰግናለን። የት ነው የምትማረው ሲባል ዋርካ ስር ማለት ሁሉ ይችላሉ። ኦ ደስ ይላል። አሁን መሰረታዊ ችግር ተማሪውን ቲክቶክ ላይ ነው እንዴ? ወይም ደግሞ ኮርሱን ቲክቶክ live ላይ መጀመር ሳይኖርበት አይቀርም። የሩሲያው ፕሬዝደንት ለ2 ቀናት ይፋዊ ጉብኝት ቻይና ገብተዋል። እንግዲህ መደበቂያ ዋሻቸው ውስጥ ገብተው ኒውክለር መተኮስ እንዳይጀምሩ ያሰጋኛል። እንዴ ቶሎ ሊያዩዋቸው ይኸው። እኔ ግን እስከማውቀው ድረስ ቻይና ለስራ እንጂ ለመዝናናት አይኬድም ነበረ። ይሄ የሚያሳየው እኮ ፑቲን ሩሲያ ውስጥ ምን ያህል ጭንቅ እንዳላቸው ነው። ምን ያህል የጉብኝት ብላችሁ ሚስጥራዊ እንደምታደርጉት አላውቅም። ያው ግን አሜሪካ ላይ ለመዶለት እንደሆነ ግን ስለምናውቅ ዘለንስኪ ተደበደብን እርዱን እያለ በየስብሰባው ቦታ ከሚያጣብብ ንገሩት ንገሩት። አንዳንዴም ደግሞ ወጣ እያለ እንደ ፑቲን refresh ያደርግ እንዴ። በፍንዳታ ጭስ ታፍኖ ሊሞት እኮ ነው። ይብላኝ ለአሜሪካ። እኛስ ይኸው ምን እንደተወያዩ ብሪክስ ስንገናኝ እንሰማለን። እንዲሁ ግን ስጠረጥር ስጠረጥር ታይዋን ስጋት ውስጥ ነች። ወራሪው አንቺ አካባቢ እንዳያዣብብብሽ። ጆ ባይደን እና ዶናልድ ትራምፕ የፊት ለፊት ክርክር ለማካሄድ ተስማሙ። ፕሬዚደንት ጆ ባይደን በማንኛውም ቦታና ጊዜ ለመከራከር ዝግጁ ነኝ ብለዋል። ክርክሩም ሰኔ 20 ወይንም ጳጉሜ 5 እንዲሆን ተወስኗል። ትራምፕ የፍርድ ቤት የመከራከር ልምዱን ይዞ ነው የሚመጣው። እንግዲህ ባይደን ግን ከባድ ጥያቄ ቢጠየቅ ራሱ ለማምለጥ መውጫው በየት በኩል እንደሆነ እንደሚያውቀውም እንጃ። ባይደን ግን እንደው ለጳጉሜ 5 ይደርሳሉ ማለት ያው በፈለግከው ጊዜ በፈለግከው ቦታ ማለታቸው አልጣመኝም። ለጳጉሜ 5 አለመድረሳቸውን እርግጠኛ ሆኖ ቢሆንስ? እነዚህ ሰዎች ለፕሬዝደንትነት ወደ ራፕነት ዞሩ። እኔ እንጃ እንግዲህ እኔ ነኝ ጀማሪው፣ እኔ ነኝ ጀማሪው ደግሞ እያሉ ያው እንዳይከራከሩ። እንደኔ ግን ትራምፕን ምላስ የሚችሉት አይመስለኝም። በዚህ እድሜያቸው እኮ እንዳያዋርዳቸው ብዬ ነው። ባይደን ባይመጡ ቆንጆ ነው። አሜሪካም እንደ ጃፓን የወጣት እጥረት ገጠማት መሰል ሽማግሌዎች ላይ ሙጭጭ ብላለች። የፕሪሚየር ሊጉ ክለቦች በ VAR ቀጣይ ዕጣ ፈንታ ዙሪያ በመጪው ሰኔ ወር ይወስናሉ። ሆኖም ግን ወልቭስ ዳኞችን የሚያግዘውን የቪዲዮ ቴክኖሎጂ ከቀጣዩ የውድድር ዓመት ጀምሮ ጥቅም ላይ እንዳይውል ጠይቋል። እንግዲህ ውሳኔያቸው ራሱ በ VAR ታይቶ ሊሻር ይችላል። VAR ምርጫ ከተደረገበት እንደሚቀር ግልጽ ነው። እግር ኳስ ድጋሜ ልናጣጥምሽ ነው። አይ ወልቭስ ግን እንደው እንዳጠያይቁ እኮ የፕሪሚየር ሊጉን ዋንጫ ከእጁ የነጠቁት እኮ ነው ይመስለው። ጥያቄያቸው መሆን ያለበት ግን መጠናከር መዘመት አለበት እንዴ መሆን ሲገባው እነሱ ግን ያው መወገድ፣ ኧረ በፍጹም አይሆንም። እኛ የተጭበረበረ እግር ኳስ አይመቸንም። አሜሪካ ቲክቶክ ካልተሸጠ በሀገሯና ወዳጆቿ እንዳይሰራ ለማገድ ቀነ ገደብ አስቀምጣለች። በዚህ ውዝግብ ውስጥ ቲክቶክ ማን ሊገዛው ይችላል በሚል ብዙዎች ውዝግብ ላይ ናቸው ተብሏል። ራሳችሁ አይደላችሁ እንዴ ካልተሸጠ ብላችሁ ጭንቅ ጥብብ ስትሉ የነበረው?
እሺ ግዙት ስትባሉ ደግሞ ገንዘብ ጠፋችሁ። እስቲ አንዳንድ ጊዜ ማዕቀብ ስትጥሉና እምቡር እምቡር ስትሉ ኪሳችሁ እያያችሁ። በወዳጆቿ ጭምር ግን ምን ማለት ነው? ቆይ እዚህ ሀገር ስንት የአሜሪካ ወዳጅ አለ። እኛንም ቲክቶክ ልታሳጡ ነው? ከዚህ ሁሉ ጣጣ ኢሎን መስክን አናግሩትና እሱ መፍትሄ አያጣም መቼም። በስዊድን የጎተንበርግ ከተማ ምክር ቤት ከእስራኤል የሚፈጸሙ ግዢዎች ላይ እገዳ እንዲጣል ጥሪ አቀረበ። እስራኤል አሁን ነገሮችን ላላ ማድረግ ያለብሽ ጊዜ ላይ ይመስለኛል። አለበለዚያ የሚላላው ድጋሜ ለመጥበቅ የሚከብደው ኢኮኖሚሽ ነው። በሸቀጣ ሸቀጥ አድርገው ሚሳኤል እንዳይልኩላቸው ፈርተው ግን መሆን አለበት። ይባስ እንዲህ በማዕቀብ እያስጨነቁ እንደ ሩሲያ እያጠነከሯት እኮ ነው። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በሐረሪ ክልል በዕዳ ምክንያት የተቋረጠ ቆጣሪን ሲቀጥልና ገንዘብ ሲቀበል የነበረ ግለሰብ ከ2 ዓመት ፍለጋ በኋላ በቁጥጥር ስር ዋለ። ይህንም በቃ እንደምንም ህዝቡም ቢሆን የሆነ ነገር አዋጥቶ መሸለም። ማነው እስከ ዛሬ ያከሰረው? መክፈል አከሰረን እኮ ወገን። 2 ዓመት በባትሪ ነበር ፍለጋው ነው ወይንስ ደግሞ እንደ መብራት ደብዛውን እያጠፋ ተቸግራችሁ ነው? ምናልባትም እንግዲህ ወንጀለኛ ሊሆን ይችላል። የህዝቡ ተወዳጅ ቆጣሪ አንባቢ ግን ይህ ሰው ነው። በስነ ስርዓት እየከፈሉ የተቆጠረባቸው ሰዎችን ቀጥል ቢባል እኮ ይሄኔ አንዴ ወገቤን አንዴ ጎኔን እያለ እኮ አይሰራም ነበረ። ይህንን ሰውዬ እንደውም ሻማ ነጋዴዎች ነው አፈላልገው የያዙት። እርግጠኛ ነኝ።
ግለሰቡ የተቋሙ ሰራተኛ በመምሰል ክፍያ አሳልፋቸዋል በማለት ያለ አግባብ ገንዘብ ሲቀበል በዕዳ ምክንያት የተቆረጠ ቆጣሪ በመቀጠል እንዲሁም አዲስ ቆጣሪ ያስገባላቸዋለሁ በማለት እንዲሁም መልኩንና ማንነቱን እየቀየረ ህብረተሰቡን ሲያታልልና የስርቆት ወንጀል ሲፈጽም መቆየቱ ተገልጿል። እንደው ምን አይነት ደንዳና ልብ ያለው ሰው ቢሆን ነው? ሀገር ይሸጣሉ ተብለው የሚጠበቁት እኮ እንደዚህ አይነት ሰዎች ናቸው። ይቺ ለመያዝ ሲፈለግባት የከረመችው 2 ዓመት ፍርዱ ላይ መጨመሯ የማይቀር ነው። በተጨማሪም ግለሰቡ ለማጭበርበር እንዲመቸው ተቋሙ የሚጠቀምባቸውን የማስጠንቀቂያ ወረቀቶች እንደደረሰኝ በመጠቀም ገንዘቡን እንደሚቀበላቸው በጥቃቱ ሰለባ የሆኑ ግለሰቦች ጠቁመዋል። ህጋዊ ሌባ ማለት ይሄ አይደል እንዴ ታዲያ? ግን በደረሰኝ ክፍያቸውን የፈጸሙ ተበዳዮች እንዴት ነው የሚስተናገዱት? አሁን ድጋሚ ክፍያውን መክፈል አለባቸው? እንደዛ ከሆነ መጭበርበርም ማጭበርበርም እኩል ዋጋ ሊያስከፍል ነው ማለት ነው። በቃ ከቻላችሁ እነሱም በልዩ ሁኔታ አስተያየት አድርጉላቸውና ለቆጣሪ አይክፈሉ። በቃ ይገጠምላቸው አይመስላችሁም? አለበለዚያ ወደፊትም ብዙ የህዝብ ወንድ ወሰኖች ማፍራታችን የማይቀር ቁም ነገር ነው።
ደቡብ አፍሪካዊቷ አትሌት ካስተር ሴሜንያ የቴስቶስትሮን መጠኗ መቀነስ አለበት በሚለው ጉዳይ በፍርድ ቤት መታየት ጀመረ። ከዚህ ሁሉ ትንሽ ጨምራችሁላት ከወንዶቹ ጋር አታስገቧትም? ማለት ያው ካላት ላይ ከምትቀንሱባት። የጾታ ጉዳይ እንደዚህ አሳሳቢ በሆነበት ደረጃ ላይ ደረስን። አይ፣ የአትሌቷና የአባይ ግድብ ድርድር ሁሌም መወያያ መሆንና ግራ ማጋባት ሆኗል ስራው። በቃ ግን አታሳቁን። ማነው አታሳቋት እንዴ? አንድ ሁለት ኦሎምፒክ ላይ ገንዘብ ትስራና ከዛ በኋላ ራሷን ታገላለች።
ለዚች አትሌት ተፈጥሮ አብዝታ የሰጠቻትን በረከት ቀንሺ ማለት ምን የሚሉት እብደት ነው? ይሄ ድርጊት ሰብአዊ መብትን ከመጋፋት ተለይቶ ሊታይ አይገባም። እንግዲህ ቀንሺ አልቀንስም፣ ቀንሺ አልቀንስም በሚል ረዥም የፍርድ ቤት ክርክር አትሌቷ የመሮጫ እድሜዋ እንዳያልፍ ነው የምፈራው። ሴሜንያ 33 ዓመቷ ሲሆን የተወለደችው በጾታዊ እድገት ልዩነት ችግር ነው። ይህም የአንድ ሰው ሆርሞኖች፣ ጂኖችና ወይም ደግሞ የመራቢያ አካላት የወንድና የሴት ባህሪያትን ድብልቅልቅ ሲሉባቸው ያልተለመዱ ሁኔታዎችን የያዘ ክስተት ነው። ቴስቴስትሮን የሚቀንሱ መድኃኒቶችን ሳትወስድ በሴቶች የትራክ ውድድር ላይ እንዳትሳተፍ የዓለም አትሌቲክስ የበላይ አካል እገዳ ጥሎባታል። እውነት ለመናገር ጉዳዩን አሸባሪ ቡድንን ትጥቅ የሚያስፈታ ያህል እኮ ነው ያካበዱት። ይቺ አትሌት ውስጧ ቴስቴስትሮን እንጂ ባሊስቲክ ሚሳይል የለ። አልቀንስም ብላ ደግሞ ግግም የምትል ከሆነ በቃ ከወንዶቹ ጋር ትቀላቀልና አብራ ትሩጥ። ከዛ እሷም አንድ ቀን sigma ትሆናለች። ማን ያውቃል?
በዩናይትድ ኪንግደም ለ42 ዓመታት ልጆችን ወልደው የኖሩት ግለሰብ እንግሊዛዊ እንዳልሆኑ ተነገራቸው። በዩናይትድ ኪንግደም ለ42 ዓመታት ያህል የኖሩት የ74 ዓመቱ ጡረተኛ ጋናዊ የሀገር ውስጥ ጉዳይ ሚኒስትር በቋሚነት በእንግሊዝ እንዲቆዩ ከመፍቀዱም ውጪ ለቀጣዩ 10 ዓመታት እንግሊዛዊ መሆን እንደማይችሉም አሳውቀዋቸዋል።
ታዲያ የታትዬ ልጅ በሊቢያ ገብቶ ገና በ5 ዓመቱ ዜግነት ያገኘው እንዴት አባቱ አድርጎ ነው? እንግሊዝ ብዙ አፍሪካዊ ሀገሮችን ዘርፋለች፣ በዝብዛለች። እንደዚህ አፍሪካዊ ግን ሿሿ ያደረገችው ያለ አይመስለኝም። በቃ ተጠቅመው ተጠቅመው በስተርጅና በእርጅና ዘመናቸው አውጥተው ሊወረውሯቸው ነው። በስራ ዘመኑ አንዳንድ ቁልፍ ሚስጥራትን አልሰማም ማለት ነው። ጆሮ ተዘናግቷል። ይሄኔ እኮ ሰምቶ ቢሆን ኖሮ ለሩሲያ አሳልፌ እሰጣለሁ ብሎ ቢሆን ኖሮ እንደ ማስፈራሪያ ይጠቀመው ነበር።
ክህደትም እኮ አይነት አለው። እንደዚህ አይነት ክህደትና 42 ዓመት ሙሉ አይቶ እንዳላየ መሆን ደግሞ ልዩ ተፈጥሮና ሲወርድ ሲዋረድ የመጣ የክህደት ተፈጥሮ ይጠይቃል። ኔልሰን ሻርዳይ ምንም እንኳን እድሜያቸውን በሙሉ ግብር ቢከፍሉም እንግሊዛዊ ለመሆን በቂ እንዳላደረጋቸውና ነፃ የብሔራዊ ጤና አገልግሎት ለመጠቀም በሺዎች የሚቆጠሩ ፓውንድ የመክፈል ግዴታ ይኖርባቸዋል። Father ወይ ለምን ወደ ሀገሮት አይመለሱም? ከተቸገሩ አይቀር በሀገሮት አይሻልም? ደረቱን ነፍተው እንኳን ግብር ከፍሎ አይደለም ከጋና ለዘረፉት ወርቅና ቅርስ ብቻ ሰውየው እኮ ስራ ሳይሰሩ አንደላቀው ሊያኖሯቸው ይገባ ነበር። ንግስቲቷ ግን ይህን ብትሰማ ምን ትል ይሆን? ለክብራቸው ራሱ እኮ ጥሩ አይሆንም። እሷስ ሞታለች። እንደዚህ የሀገሪቱን ክብር የሚያዋርዱ ባለስልጣንና የቶተንሃም ሆትስፐር ተጫዋቾች ግን ሀይ ሊባሉ ይገባቸዋል። አንድ ቀን እንግሊዝ እንደ ስዊድንና ፊንላንድ ህዝብ እያጣራት ሲመጣ የዚህ ሰውዬ ግፍ ይሰማት ይሆናል። አዎ የዛኔ ልመናቸው ከሀገራችን ውጡልን ሳይሆን እባኮትን በሀገራችን ይውለዱልን ይሆናል።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ምርትና አገልግሎቶን ለማስተዋወቅ ከታች በተቀመጡ ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
በነገው ዕለት ደግሞ በግንቦት 10 ወይም May 18 International Museum Day ወይም የቅርሶች መሰብሰቢያ ቦታን የማክበር ቀን ወይም ደግሞ ያሉንን ቅርሶች የምንጎበኝበት ቦታ የመሄድ ቀን ነው። እኛ ኢትዮጵያውያን እንግዲህ በዚያ አንታማም። የተለያዩ ቅርሶች ሊሆኑን የሚችሉ ነገሮችን በቅርስ ማስቀመጫ ቦታችን እናገኛለን። ቁስ የቆየበት የጊዜ ብዛት ነው በዋነኝነት ውበቱ። አንዳንዴ ግን ያንን ቅርስ ለማስታወስ ተብሎ የሚቀረጹ የማስታወሻ ነገሮች እንደ ቅርስ ተመዝግበው በሙዚየም እናገኛቸዋለን። ሌላኛው የኛ የኢትዮጵያውያን ገመና ግን የሁላችንም ቤት ሙዚየም መሆኑ ነው። ያሉን እቃዎች እስካልተሰበሩ ድረስ አይወገዱም። የገባ እቃ አይወጣም። የቤታችን ቁርኝነት ከፍ ያለ ነው። ከማን ጋር? ከእኛ ጋር እንዳትሉ፣ እናንተማ ስታገቡ ትወጣላችሁ። እቃው ግን እናንተን አሳድጎም አይወጣም። ሙዚየሙ ቤታችን ሊሆን ቅርሶቹ ምን ምን ናቸው የሚለውን በደንብ ላስረዳችሁ። ያው ብታውቁትም ምናልባት ልብ ላትሉት ስለምችሉ በወላጆቻችሁ ተጽዕኖ ተቀብላችሁትም ይሆናል ብዬ ነው። የመጀመሪያው እቃዎቹ ካልተሰበሩ ያልኳችሁ እቃዎች ሊበላባቸው ወይም ልንገለገልባቸው የምናወጣቸው ልንበላባቸው አይደለም፣ ለበዓል ሊታጠቡ ወይም ደግሞ ልትበሉበት ካሰባችሁ ወይ ታማችኋል፣ ካልሆነ ደግሞ እየቀለዳችሁ ነው እንጂ የእውነታችሁን አይሆንም። ገብቷችኋል? ግን እያልኳችሁ ያለሁት እኮ እቺ አሳ ያለባት ሳህን አወቃችኋት? አሳ አበባ ያለባት። አዎ አሁን ተግባባን። በጣም ጥሩ። እሱ ቅርስ ነው። በመቀጠል የገባ እቃ የማይወጣው ደግሞ ከመርቲ ጣሳ ጀምሮ እስከ ሃይላንድ ፕላስቲክ ተፈላጊነቱ እንዳለ ሆኖ በምንም ተአምር በቃኝ አለ ተብሎ አይጣልም። በቃ ለሌላ ጊዜ እጠቀምበታለሁ ተብሎ ታጥቦ ተከምሮ ሊሆን ይችላል የሚቀመጠው። በቃ አይጣልም። የመጀመሪያው የየትኛውን ቤት ህግ ነው፣ አይጣልም። ታዲያ የጥንት ንብረቶች ከተሰበሰቡ ምንድን ነው የሚባለው ቤታችን? ሙዚየም። እኔ አይደለም ያልኩት፣ የሙዚየም ትርጉም ነው። ስለዚህ መልካም የሙዚየም ቀን እላለሁ። በተጨማሪም ምናልባት ያላያችሁት ወይም ደግሞ የረሳችሁት እቃ ስለሚኖር ቤታችሁን በደንብ ጎብኙ። ከዛ አብራችሁ ፎቶ ተነሱ። መልካም ቆይታ። ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። በእንግሊዝ ለ42 ዓመታት ልጆችን ወልደው የኖሩት ግለሰብ እንግሊዛዊ እንዳልሆኑ እንደተነገራቸው ሰምተናል። ይህ ዜና ከእንግሊዝ ስለሆነ እንጂ ከአፍሪካ ቢሆን ገጽታው ይለያል። አንድ አፍሪካዊ አፍሪካዊ እንዳልሆነ ቢነገረው ምን ይሰማዋል የሚለውን አብረን እናያለን።
ይቅርታ አረፈድኩባችሁ አይደል? ያው ባህሌን ልጠብቅ ብዬ ነው። ወግ፣ ባህል፣ ልማድ።
ያው ዛሬ ያስጠራን አንድ ዜና ልንነግርህ ነበር። በእርግጥ ይጎዳል፣ ግን ምንም ማድረግ አንችልም፣ መናገር አለብን።
አታስቢ፣ ያልሰማሁት መርዶ የለም። ንገሪኝ ንገሪኝ።
ይሄኛው ግን ትንሽ ከበድ ያለ ነው።
ስለማታውቂ ነው። የወለድኩት ልጄ ራሱ የጎረቤት ልጅ እንደሆነ ሰምቼ ምንም አላልኩም።
በቃ ንገሪኝ፣ ችግር የለውም። ጠንካራ ሰው ነኝ።
እሺ፣ አሁን የምነግርህ ነገር እንግዲህ ከዚህ በኋላ አፍሪካዊ እንዳልሆንክ ነው። እና በእርግጥ በዚች ሀገር ብዙ ኖረሃል፣ ብዙ አሳልፈሃል። ያው ግን ጊዜያዊ ነው እንጂ አንተ አፍሪካዊ አይደለህም።
ምን አይነት prank ጀመራችሁ ደግሞ እንዴ? አሁን በደስታ ጸጥ ብልብሽ ጦስ አልሆነብሽም እንዴ? ምን ማለት ነው?
በደስታ ነው ያልከው?
ማለቴ በድንጋጤ አየሽ አይደል? ቃላቶቼ እንኳን ተደብላለቁብኝ።
እሺ፣ ግን ቀልዴን አይደለም እያልኩ ያለሁት፣ አውሮፓዊ እንጂ አፍሪካዊ አይደለህም።
ማን ጮ? አንተን አይደለ?
ኧረ ጩኸት የሰማነው ከአንተ ወንበር አካባቢ ነው።
አይደለም፣ እኔም እኮ ሰምቻለሁ፣ ግን ማን ነው? እና ምን አይኔ
ከዛ በፊት ግን አንድ ዜና አለኝ፣ ምናልባት ነገሩን ካቀለለልህ።
ምንድን ነው?
እኛ እንደ ሚዲያ ለአንተ ድምፅ ለመሆን ወስነናል። ተመልካቾቻችን የአፍሪካ ዜግነትህን እንድታገኝ ፊርማ ለማሰባሰብ ወስነዋል።
ምን አገባችሁ? ማለቴ እኔ ሰሚር ነኝ የሚለመንልኝ? እኔ ኩሩ ነኝ። ማንም እንዲያዝንልኝ አልፈልግም። እንዴ ምንም ከባድ ነገር ቢሆን እችለዋለሁ እንጂ የሰው ፊት አልማ አላይም። ላደረጋችሁልኝ ነገር ትብብር፣ ሁሉም ነገር ከልቤ አመሰግናለሁ። በቃ ጨርሻለሁ።
እንደምታስበው የሰው ፊት አያሳይም። እኛም እኮ ከሀገር የመውጣት ስሜቱን እናውቀዋለን። ለዛ እኮ ነው ልንረዳህ ያሰብነው።
አይ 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 ይቅርብኝ። በራሴ መንገድ እታገለዋለሁ። አሁን ዜግነቱ ምናዊ እንደሆነ ብቻ ንገሪኝ።
እሱም ቤተሰቦችህ ናቸው የሚነግሩህ፣ እኛ አይደለንም። ቤተሰቦችህም ቢሆን እኛ ጋር የደወሉት እንድናግዝህ ነው። አንተ ያው የሰው ፊት እንዲገርፍህ ባትፈልግም፣ እኛ ግን ፊርማ ማሰባሰብ ጀምረናል።
ሙት በይ።
ሙት። አሁን ራሱ እኮ ሚሊየን ድምፅ አግኝተሃል። በቅርቡ ዜግነት ይመለስልሃል። ደስታ ነው። አዎ ደስታ ነው የሚሆነው።
እንዴ ህዝቡ ገርሞኝ ነው እንጂ ስንት ፊርማ የሚያስፈልገው ነገር እያለ ለእኔ ሲሆን ግን ይተባበራል አይደል?
እንግዲህ ተመልካቾቻችን ከሰሚር ጋር የነበረን ቆይታ ያያችሁትን ይመስል ነበር። መልካም ጊዜ።
እንዴ ምንድን ነው የከበደኝ ይላሉ እኮ። ለካ አንተ ከፊቴ ተቀምጠህ።
ብዙ ሰው እንደዛ ይለኛል።
እሺ አሁን ልትነግረኝ ትችላለህ የመኪናውን ስፖኪዮ ለምን እንደሰረክ?
ስፖኪዮ?
አዎ ስፖኪዮ።
እንዴ እኔ ስፖኪዮ ምን ሊያደርግልኝ ነው የምሰርቀው?
ምናልባት ይህን አመዳም ፊት ልታይበት ከፈለግከው።
ተው እንጂ ሳጅን፣ ቅንጦት አታስተምረኝ። እኔ ይህን ፊት ማየት ብፈልግ የሀብታም ህንጻ ስር ሄጄ ብመለከት አላየውም እንዴ?
ለነገሩ ወንዝ ብትጠጋም ይህን ፊት ማሳየት አያቅቱም። አሁን ሰርቀሃል አልሰረክም?
አልሰረኩም።
እሱማ ሰርቅ ያለው እንደማትል እሙን ነው።
እሙን?
ስማ፣ ለመጨረሻ ጊዜ ነው የምጠይቅ። ለምንድን ነው የሰረከው?
እኔ አልሰረኩም።
ተናገር።
ተናገርኩ እኮ።
ምን አልክ?
አልሰረኩም አልኩ እኮ። እንዴ እንደውም እኮ ያለመናገር መብት አለኝ።
እኔ እኮ እንደሰለጠነ ሰው እናወራ ብዬ ነው።
እንዴ እንደዚህ እየጠለስከኝ እንደሰለጠነ ሰው እናወራ ብዬ ነው ትለኛለህ እንዴ? እንዴ ሳጅን ተው እንጂ።
አንተ ቆይ ለምንድን ነው የምርመራ ሂደቱን የምታውቀው? ቆይ ሌላ ክስ ልክፈትብህ?
እንዴት?
እንዴት አድርጌ ልክፈትብህ? ገርበብ አድርጌ ልክፈትብህ ወይስ ወለል አድርጌ? የተጠየቀውን ብቻ መልስ።
ወይኔ ህግ ተማር ስባል እምቢ ብዬ።
እሺ መስረቁንስ ተው አተመን። ግን
ግን ምን?
የት ነው የደበቅከው?
እንዴ ያልሰረኩትን ምንድን ነው የምደብቀው?
አትዋሽ።
እኔ አልዋሸሁም።
ውሸቱንማ ተክነህበታል። ስታወራ ምንም ሳትም አላልክም እኮ።
እኔ ውሸት ኃጢአት ነው ብሎ ከሚያስቡት ጎራ ነኝ። በነገራችን ላይ።
ምን አልክ? የሌባ አይነ ደረቅ አሉ።
ሳጅን ሄኖክ ነው የመረመረን የሚሉ ሰዎች አልገጠሙም። አብዛኞቹ ሌብነት ትተዋሉ። ሌሎቹ ደግሞ ቤት እየዋሉ እናታቸውን ነው የሚያግዙት። እናም ወንጀል ሰርተህ ከመጣ ህግ እንኳን አያስመልጥም።
ወይኔ አምላኬ፣ ወይኔ አምላኬ፣ ምን ይሻለኛል?
የሚሻልህማ ማመኑ ነው። ካመንክ ቅጣቱም ይቀንስልሃል።
እሺ ከናካቴው ካልሰረኩስ? ምኑን ነው የምታምነው?
እንዳልሰረክ አምኜልሃለሁ። ከሰረክም እንደውም አገልግሎቱን ለፊት መስታወትነት ልጠቀምበት ነው ብሏል ብዬ እከራከርልሃለሁ።
እሺ አመሰግናለሁ።
ለምን የኔ ጌታ?
የስፖኪዮን ስርቆት ላሽ ስላልከኝ ነው።
ችግር የለውም። ከሲልቨሯ ቤት ላይ ነው አይደል የወሰድከው?
አዎ። አይ አላውቅም።
አገኘው።
ኧረ አይነ የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በፕሮግራማችን ላይ ምርትና አገልግሎቱን ማስተዋወቅ ከፈለጉ ከታች በምናስቀምጣቸው ቁጥሮች ደውለው ማነጋገር ይችላሉ።
መልካም ጊዜ።